እሺ፣ እንግዲህ ትናንትና በእግር ኳስ ቤተሰቡ እጅግ በጣም አሳዛኝና ቅስም ሰባሪ እንዲሁም አስደንጋጭ ዜና እንደተሰማ ይታወቃል። የሊቨርፑልና የፖርቹጋል ብሔራዊ ቡድን የፊት መስመር ተጫዋቹ ዲዮጎ ጆታ በአሰቃቂ መኪና አደጋ ሕይወቱ ማለፉን ተገልጿል። እንደሚታወቀው ትናንትና ከሰዓት አንስቶ ይህ ጉዳይ በጣም በስፋት በማህበራዊ ትስስር ገጾች ሚዲያውንም የተቆጣጠረው መረጃ ስለመሆኑ መናገር ይቻላል። በስፔን ዛሞራ በተባለች ቦታ ላይ በላምቦርጊኒ መኪና በጣም በፍጥነት እያሽከረከረ የነበረው ዲዮጎ ጆታ ከወንድሙ ጋር እንግዲህ መኪናው በተለይ አስፋልቱ መሳቱና ጎማው መቀደዱ ደግሞ እሳት እንዲፈጠር እንዲሁም መኪናው እንዲጋይ ምክንያት ሆኗል እና ያንን ተከትሎ ሁለቱም ከዚህ መኪና አደጋ ህይወታቸው መትረፍ አልቻለም። የሞቱበት መንገድ ደግሞ ይበልጥ ብዙዎችን ቅስም እንዲሰብር ያደረገው ጉዳይ ስለመሆኑ መናገር ይቻላል። በመኪና ውስጥ የ8 ዓመቱ ዲዮጎ ጆታ ከ2 ዓመት ታናሽ ወንድሙ አንድሬ ጋር ነበሩ። ሁለቱም ከዚህ አሰቃቂ መኪና አደጋ መትረፍ አልቻሉም። ይህንን ልብ ሰባሪና እጅግ አስደንጋጭ የሀዘን ዜና እንግዲህ መላው የእግር ኳስ ቤተሰብም እየተቀባበለ ይገኛል። ጆታ እንደሚታወቀው በ2020 ነበረ፣ በተለይ ከ5 ዓመታት በፊት ማለት ነው፣ ወደ አንፊልድ ዝውውሩን ያከናወነው። በ40 ሚሊዮን ፓውንድ ወልቭስን ለቆ ሊቨርፑል እንደተቀላቀለ ይታወቃል። በዛ ሂደት 182 ጨዋታዎችን አድርጓል። ለቀዩ ማሊያ 65 ጎሎችን አስቆጥሮ 21 ኳስ አመቻችቶ ማቀበል ችሏል። ዲዮጎ ጆታ በሊቨርፑል ቆይታው አንድ ፕሪሚየር ሊግ፣ አንድ ኤፍኤ ካፕ፣ ሁለት የካራባኦ ካፕና አንድ ኮሚኒቲ ሺልድ ዋንጫዎችንም ያሳካ ተጫዋች ነው። በአጠቃላይ ሜዳ ላይ እንቅስቃሴው ልዩነት ፈጣሪ መሆኑ ብቻም አይደለም፣ ከሜዳ ውጭም በጣም ምስጉን ከሚባል ባህሪ ካላቸው ተጫዋቾች መካከል አንዱ ስለመሆኑ በርካቶች ይናገሩለታል። ከሩት ካርዶሶ ከተባለችው እጮኛው ጋር ከ2 ሳምንት በፊት ነው ትዳር የመሰረተው። ከዚህች እጮኛ ደግሞ ሶስት ልጆችን አፍርቶ የሶስት ልጆች አባት እንደነበር አይዘነጋም እና በዚህ ዓመት በአጠቃላይ፣ በዚህ ዓመት አልኩኝ፣ በዚህኛው ወር ለጆታ በጣም ጥሩ ወር ነበር እንግዲህ የመኪና አደጋው እስኪፈጠር ድረስ ማለት ነው። ከሊቨርፑል ጋር የፕሪሚየር ሊግ ክብርን አሳክቷል። ከፖርቹጋል ጋር የኔሽንስ ሊግ ክብርን ካሳካ በኋላ ደግሞ ትዳርም ከመሰረተ በኋላ ነው እንግዲህ ቀለበት ካሰረ በኋላ ይህ ጉዳይ የተፈጠረውና በጣም ብዙዎች ቀደም ብዬ የአሟሟቱም ቅስም ሰባሪ ነው። የሶስት ልጆች አባት መሆኑና ትዳር የመሰረተበትም ቅርብ ጊዜ መሆኑ ደግሞ ሌላው ይበልጥ ነገሩን ከባድ የሚያደርገው ጉዳይ ስለመሆኑ መናገር ይቻላል። ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮን ጨምሮ የቀድሞ አሰልጣኙ የርገን ክሎፕ ምን ብዬ መጻፍ እንዳለብኝ ግራ ነው የገባኝ የሚል ሀሳብ በማህበራዊ ትስስር ገጹ ላይ ለጥፏል። ከዛ ውጭ የቅርጫት ኳሱ ኮከብ ሌብሮን ጄምስ እንደሚታወቀው የሊቨርፑል ደጋፊ ነው። ብቻህን አይደለህም ዲዮጎ ጆታ፣ ሁሌም በልባችን ትታሰባለህ፣ ስትታሰብ ትኖራለህ የሚል መልእክት አስፍሯል። እንዲሁም ክለቦች የታሪካዊ ባላንጣነትም ሆነ የከተማ ባላንጣነትም ስሜት ሳይኖር ማለትም ማንቸስተር ዩናይትድም ኤቨርተንን ጨምሮ አርሰናል፣ ማንቸስተር ሲቲ፣ ሁሉም አጠቃላይ 20ው የእንግሊዝ ፕሪሚየር ሊግ ክለቦች ከተጫዋቹ ጋር የተጫወቱም ያልተጫወቱም ለእግር ኳስ ቅርብ የሆኑ በአጠቃላይ የእግር ኳስ ቤተሰቡ ማለት ይቻላል የተሰማቸውን ጥልቅ ሐዘን በማህበራዊ ትስስር ገጾቻቸው አማካኝነት እየገለጹ ይገኛሉ። በሊቨርፑል እግር ኳስ ክለብ ደጋፊዎች ተሰባስበው የጆታን ማሊያን በመያዝ ተጫዋቹን እያሰቡት ይገኛሉ። የክለቡን ባንዲራ በነገራችን ላይ አሁን ባለው ወቅት ሁኔታ ዝቅ ብሎ እንዲውለበለብ እየተደረገ ይገኛል። እንግዲህ አውሮፕላን ሸሽቶ ነው በመኪና ህይወቱን የተነጠቀው ዲዮጎ ጆታ። ምክንያቱም ያው በተለይ ቀዶ ጥገና ከዚህ በፊት ባደረገበት ሰዓት ላይ ሳምባው ላይ በአውሮፕላን እንዳይሄድ altitude ወይም ደግሞ ከፍታ ነገሮች ላይ ወይም ይሄ ተራራ መውጣትም ሊሆን ይችላል፣ ከፍ ያሉ ጉዳዮች ላይ ብዙ ጥንቃቄ እንዲያደርግ መልእክት ተላልፎለት ስለነበረ የሊቨርፑል እግር ኳስ ቡድን በተለይ ከቀድሞ ዝግጅት ጋር በተያያዘ እነሱን ለመቀላቀል የስፔን ይቺ ዛሞራ የምትባሏ ቦታ የስፔንና የፖርቹጋል ድልድይ ላይ ናት የምትገኘውና እዛ ቦታ ላይ ነው እንግዲህ የመኪና አደጋ ያጋጠመው ማለት ነው። አውሮፕላንን ሸሽቶ በመኪና ሊሄድ ቢልም እንግዲህ ከቀኑ ማንም አያልፍም እና ዲዮጎ ጆታ ህልፈቱ ተሰምቷል። እንደሚታወቀው ቶተንሃም ስፐርስ ከሊቨርፑል ያገናኘው የ2019 የአውሮፓ ሻምፒዮንስ ሊግ የፍጻሜ ጨዋታ በማድሪድ ይቅርታ ዋንዳ ሜትሮፖሊታኖ ስታዲየም ነበረ የተደረገውና ጥቂት ሰዓታቶች ሲቀሩት በዚህ ሰዓት በጣም አስደንጋጭ ዜና ተሰምቶ ነበረ። በማድሪድ ዋና ከተማ በሚደረገው ጨዋታ ለመታደም ወደ ቦታው ሲያመራ የነበረው የቀድሞ የአርሰናል አማካኝ ሆዜ አንቶኒዮ ሬስ በመኪና አደጋ ህይወቱ አልፎ እንደነበረ አይዘነጋምና በአማካኝ በሰዓት 116 ኪሎ ሜትር ሲያሽከረክር ነበረ። የአደጋው ህልፈት ምክንያትም ያ እንደነበር ፖሊስ ይፋ አድርጎ እንደነበር አይዘነጋም። ከ6 ዓመት በኋላም በዚያው በስፔን ከተማ የዲዮጎ ጆታ ህይወት በተመሳሳይ በመኪና አደጋ መነጠቁ ተሰምቷልና ይህ ጉዳይ በጣም በስፋት መነጋገሪያም እንዲሁም ደግሞ በርካታ የእግር ኳስ ቤተሰቡን ቅስም የሰበረ ጉዳይ ስለመሆኑ መናገር ይቻላል። ከፖርቹጋል 190 ማይል ርቀት ላይ የምትገኘው ይህች የስፔን ግዛት ዛሞራ ውስጥ የመኪና አደጋው እንደተፈጠረ መናገር ይቻላልና ተጫዋቹም ላይመለስ አሸልቧል። በእግር ኳስ ተጫዋቹም በነገራችን ላይ ታናሽ ወንድሙም እግር ኳስ ተጫዋች ነው። በፖርቹጋል ሁለተኛ ሊግ ላይ ተሰልፎ ነበር የሚጫወተውና ለተከላካዮች ፈተና መሆን የሚችል ሁለገብ አጥቂ ነው። በተለይ ዲዮጎ ጆታ በአትሌቲኮ ማድሪድ፣ ፖርቶ፣ ወልቭስ፣ ሊቨርፑል ተጫውቶ አልፎባቸዋል። በፕሪሚየር ሊግ ቀደም ብዬ እንዳነሷቸው በርካታ ክብሮችንም ማሳካት የቻለ ተጫዋች ነው። በሀገራት መሪዎችን ጨምሮ ማለት ነው፣ የእንግሊዝ ጠቅላይ ሚኒስትርንም ጨምሮ ሊዮኔል ሜሲ፣ ክርስቲያኖ ሮናልዶ አይነት ከዋክብት ሀዘናቸውን ገልጿል። የሊቨርፑል የከተማ ተቀናቃኝ የሆነ ኤቨርተን ደጋፊዎችም ጭምር ሰብአዊነትን አስቀድሞ እግር ኳስ ላይ አንድ መሆናቸው የሚያሳዩበትም ጉዳይ ነው። በአጠቃላይ ቀብር ስነ ስርዓቱም በዛሬው ዕለት እንግዲህ ፖርቶ ላይ ይደረጋል ተብሎ እየተገለጸ ይገኛል። ከሁሉም በላይ ግን የቅርብ ወዳጁና ጓደኛው ሩበን ኔቬዝ በተለይ በጓደኛው ህልፈት ምክንያት በጣም ከፍተኛ ሀዘን ላይ እንደሚገኝ እየተገለጸ ይገኛል። በጣም ከፍተኛ ራስ ህመም አጋጥሞታልም ተብሏል። ሩበን ኔቬዝ በጣም ጉዳዩን ካለማመን ጋር በተያያዘ ማለት ነውና በጣም በቅርብ ተደዋውለን ነበር፣ እንገናኛለን ተብለን እየተነጋገርን ነበር ብሏል ሩበን ኔቬዝ። በአጠቃላይ እንደሚታወቀው አልሂላል በክለቦች ዓለም ዋንጫ ላይ ከፍሉሚኔስ ጋር የሩብ ፍጻሜ ጨዋታ አላቸው። ያም ጨዋታ ላይ ሩበን ኔቬዝ እንደማይሰለፍ ታውቋል ማለት ነው። በአጠቃላይ ሊቨርፑል ዲዮጎ ጆታ ይለብሱ የነበረውን 20 ቁጥር ማሊያ ከዚህ በኋላ እንዳይለብሱም በነገራችን ላይ ውሳኔ አስተላልፏል። ስለዚህ 20 ቁጥር ሁሌም ቢሆን የጆታ ሆኖ የሚታወስ ይሆናል ማለት ነው። በአጠቃላይ ከዚህ ተጫዋች ጋር በተያያዘ ያሉት አጠቃላይ ሁኔታዎችን ነው የሚመስሉት። ጉዳዩ ግን በጣም በስፋት አሳዛኝና እስካሁን ድረስም መነጋገሪያ ስለመሆኑ መናገር ይቻላል። ከዛ ውጭ የአይሜሪክ ላፖርትን ለማስፈረም ጁቬንቱስና አትሌቲኮ ቢልባኦ ከፍተኛ ፉክክር እያደረጉ እንደሚገኙ ዲያሮ ኤኤስ የተሰኘው ተነባቢው የስፔን ጋዜጣ ይዞት የወጣው መረጃ ያመላክታል። የ2026 የዓለም ዋንጫ እንግዲህ በሶስቱ ሀገራት በአሜሪካ፣ በካናዳና በሜክሲኮ ጣምራ አዘጋጅነት እንደሚከናወን ይታወቃል። ያን ተከትሎ ሀገሩን ስፔን መወከል የሚፈልገው የቀድሞ የማንቸስተር ሲቲ ተከላካይ መስመር ተጫዋች የሆነው አይሜሪክ ላፖርት ዳግም ወደ አውሮፓ የሚመለስ ፍላጎት እንዳለው ማሳውቋል። እንግዲህ አልናስርን ለመልቀቅ ከፍተኛ ግፊትና ጫናም እያሳደረ እንደሚገኝ ነው መረጃዎች የሚጠቁሙት። የ31 ዓመቱ አይሜሪክ ላፖርት በተለይ አምና ጥር ወር ላይ በተለይ ማድሪድ በተከላካይ መስመራቸው፣ ሪያል ማድሪዶች ወይም ሎስ ብላንኮሶቹ ማለት ነው፣ በተከላካይ መስመር ላይ ከፍተኛ መሳሳት አጋጥሟቸው እንደነበር አይዘነጋም። እንደ አንቶኒዮ ሩዲገር አይነት ተጫዋቾች ብቻ ነበር ያሉት። ከዛ ውጭ ያሉት እንደ ኤደር ሚሊታው፣ ዴቪድ አላባ አይነት ተጫዋቾች በጣም በጉዳት የታመሱበት፣ ካርቫሃልን ጨምሮ ማለት ነው፣ የነበረበት ጊዜ ነበር እና እንደ ኦርሌን ቹዋሜኒ አይነት ተጫዋቾችን ወደ ተከላካይ መስመር መመለስ እጣ ፋንታ ውስጥ ወድቆ ነበረ ካርሎ አንቸሎቲ እንደሚታወቀው። ያንን ተከትሎ ሎስ ብላንኮሶቹን የመቀላቀል ፍላጎት እንዳለው ተጫዋቹ አንጸባርቆ እንደነበረ አይዘነጋም። ግን ዝውውሩ ሳይከናወን ነበር እየቀረው። እንግዲህ ከፕሪሚየር ሊግም ተከላካይ አይቶ ወደኋላ ማይል የሚመስለው አሁን ባለው ወቅታዊ ሁኔታ ማለት ነው። አርሰናል ጨምሮ አስቶን ቪላም የተጫዋቹ ሁኔታ በቅርበት ሲከታተሉ ቆይተዋል። ከዛ ውጭ ደግሞ ከፕሪሚየር ሊግ ውጭ የቀድሞ ክለቡ አትሌቲኮ ቢልባኦን ጨምሮ የፈረንሳይ ተወካይ ቡድን ኦሎምፒክ ማርሴይ፣ ከዛ ውጭ የጣሊያኖቹ የስኩዴቶ ሻምፒዮን ናፖሊና ሁለት የአርጃን ይዞ ያጠናቀው ኢንተር ሚላንም የላፖርትን ሁኔታ በጣም በቅርበት ሲከታተሉ የነበሩ ሌሎች ክለቦች ስለመሆናቸው ተገልጿል። ላፖርት በሪያድ የሚያቆየው ውል በቀጣይ ዓመት ነው የሚጠናቀቀው፣ በ2026 ማለት ነው። የሳውዲው ክለብ ደግሞ ተጫዋቹ ለመሸጥ ያላቸው ብቸኛ እድል በዚህ ክረምት ነውና ተጫዋቹን ለመሸጥም ዝግጁ ይሆናሉ ተብሎ ነው እየተገለጸ የሚገኘው። ተጫዋቹን ለማስፈረም ትልቁ እንቅፋት የሚጠይቀው ሳምንታዊ ክፍያ ነው። ምክንያቱም የባህረ ሰላጤዋ ሊግ እንደሚታወቀው በዚህ በሳውዲ ፕሮፌሽናል ሊግ ውስጥ የሚጫወቱ በርካታ ተጫዋቾች እንግዲህ 90% በሚባል ደረጃ ከፍተኛ ሳምንታዊ ክፍያ እንዲሁም አመታዊ ገቢ የሚያስገኙ ተጫዋቾች እንደሆኑ ይታወቃልና አይሜሪክ ላፖርት ደግሞ ለዚህ ማሳያ ሊሆን የሚችለው አንዱ ተጫዋች ነው። በሳውዲ በአመት 25 ሚሊዮን ዩሮ ነው የሚያገኘው የተጫዋችና ያንን ተከትሎ በጣም የወረደ ገቢን ለመቀበል ፈቃደኛ መሆን አለበት። ላብነት ያህል የቀድሞ ክለቡ ቢልባኦ ተጫዋቹ ለማስፈረም ፍላጎት ቢያሳይም 25 ሚሊዮን ዩሮ በፍጹም አይከፍሉትም። አሁን ከሚያገኘው ገቢ 50% ያነሰ አመታዊ ክፍያ ነው ሊያመቻቹለት የሚችሉት ማለት ነው። ተጫዋቹ ደግሞ በአሰልጣኝ ሉዊስ ዴላ ፉዌንቴ ሀገሯ እንግዲህ ላፉሪያ ሮሃ ወይም ለሀገሩ ስፔን ብሔራዊ ቡድን በቀጣይ ጨዋታዎች ላይ የስብስቡ አካል ለመሆን የሚፈልግ ከሆነ መክፈል የሚኖርበት መስዋዕትነት ይሆናል ማለት ነው። ወይም አመታዊ ገቢው መቀነስ አንዱ የሚከፍለው መስዋዕትነት ይሆናል ተብሎ ይገመታል ማለት ነው። ኤሜሪክ ላፖርት ማረፊያው ክለብ እንግዲህ የት ይሆናል የሚለው በቀጣይ ጥቂት ቀናት ውስጥ ምላሽ ያገኛል ተብሎ ይገመታል። በዋናነት ግን አትሌቲኮ ቢልባኦና ጁቬንቱስ ይህንን ተጫዋች ለማስፈረም የሚደረገውን ፉክክር እየመሩ የሚገኙ ክለቦች ስለመሆናቸው ለማወቅ ተችሏል ማለት ነው። ከዛ ውጪ አርሰናል የቪክተር ጊዮኬሬሽ ጋር በቃል ደረጃ ከስምምነት ላይ ደርሷል ተብሏል። ከአምና አንስቶ እጅጉን ሲያሰለች የቆየው የአርሰናልና የ9 ቁጥር የአጥቂ ማስፈረም የሚለው መረጃ ወይም ዜና በዚህ ክረምት እልባት ያገኛል ተብሎ ይጠበቃል። በዚህ ሂደት ያለፉትን 3 ዓመታት ጥያቄያቸውን የሚመልሱት በስዊድን የአጥቂ ቪክተር ጊዮኬሬሽ የሚሆንበትም እድል እየሰፋ እንደመጣ ነው መረጃዎች የሚጠቁሙት። ፒየር ኤሜሪክ ኦባሚያንግ 2022 ክለቡን ከለቀቀ በኋላ አርሰናል አጥቂ አላስፈረመም። ሚኬል አርቴታ የ trust the process ሂደቱን እመኑት ፕሮጀክቱ ስድስተኛ ዓመቱ ቀጣይ ዓመት ይመጣል። የውድድር ዘመን በውድድር ዘመን ደረጃ ማለት ነው። ስድስተኛ ዓመቱ ቀጣይ ዓመት ይመጣል እና በዚህ ሂደት የኤፍኤ ካፕ ክብርን 2019 በመጣበት ዓመት ያሳካበት የዋንጫ ክብር ብቻ ነው ሊጠቀስ የሚችለው። በተለይ ወደ ሰባት ግብ ጠባቂዎችን አስፈርሟል ከአጥቂ ይልቅ እና ሚኬል አርቴታ ላይም ጥያቄዎች የተነሱ ይገኛሉ። እንዴት በርካታ ግብ ጠባቂ ያስፈርማል ከአጥቂ ይልቅ የብዙዎች ጥያቄ ነው። ምን ያክል ቡድኑ በማጥቃት እንቅስቃሴ ላይ መሰረት ያደረጉ ተጫዋቾችን ለማስፈረም አይናፋር እንደነበር አመላካች ነጥቦች ናቸው። እንደ ቡድን እንንቀሳቀሳለን፣ እንደ ቡድን ጎል እናስቆጥራለን ብዙ ጊዜ የሚባለው ሀሳብ ነው። ግን በተለይ ያለፉትን 2-3 ዓመታት የ9 ቁጥር clinical ወይም ጨራሽ ሊባል የሚችል የአጥቂ መስመር ተጫዋች በስብስብ ውስጥ አለመኖሩ ቡድኑን በትልቁ ዋጋ ያስከፈለው ጉዳይ ስለመሆኑ የውድድር ዘመኑ ራሱ ይናገራል እና አርሰናል ዘንድሮ አጥቂ ማስፈረማቸው እንደማይቀር የሚጠቁሙ ጉዳዮች እየታዩ ይገኛሉ። ከአምና አንስቶ ደግሞ ስማቸው ከዚህ ስዊድን የአጥቂ ጋር ሲያያዝ መቆየቱ አይዘነጋም። በአሁኑ ሰዓት ዓለማችን ላይ አሉ ከሚባሉ የአጥቂ መስመር ተጫዋቾች መካከል አንዱና ዋነኛው ቪክተር ጊዮኬሬሽ ነው። በበርካታ ክለቦች ትኩረትን የሳበ እንቅስቃሴ የሚያደርግ ተጫዋች ነው። ተጫዋቹ ለማግኘት ግን ከፊት ፉክክሩን እየመራ የሚገኘው ክለብ አርሰናል እንደሆነ ይታወቃል። መድፈኞቹ የቀጣዩ የውድድር ዘመን የቡድናቸው የማጥቃት እንቅስቃሴን በጊዮኬሬሽ እንዲመራ እንዲሁም ደግሞ የማጥቃት እንቅስቃሴያቸው በዛ ደረጃ እንዲጠናከር ለማድረግ በተለይ ከፍተኛ ፍላጎት እንዳላቸው ሲገለጽ ቆይቷል። እንደሚታወቀው የስዊድን አጥቂ ለማስፈረም የሚለው ዜና 2 ዓመት ሊሞላው ተቃርቧል። የቡድኑ አዲስ technical director ጣሊያን የግለሰብ አንድሪያ ቤርታ ይህን ዝውውር በማቀላጠፉ ረገድ ከወዲሁ እንቅስቃሴ ከጀመረ ሰንበትበት ብሏል። እንደሚታወቀው አርሰናል እስካሁን ድረስ ኬፓ አሪዛባላጋን በግብ ጠባቂ በኩል እንዲሁም ደግሞ የተከላካይ አማካይ መስመር ተጫዋቹን ክርስቲያን ኖርጋርድና ማርቲን ዙቢሜንዲን አስፈርሟል። በቀጣይ የማጥቃት እንቅስቃሴ offensive play ላይ መሰረት ያደረጉ ተጫዋቾችን ያስፈርማሉ ተብሎ ነው የሚገመተው ማለት ነው። አርሰናል አሁን ለዚህ በጣም በሳል የአጥቂ መስመር ተጫዋች በሳምንት 200 ሺህ ፓውንድ የሚያስገኝለትን የ5 ዓመት ኮንትራት በማቅረብ በተጫዋቹ በኩል ያሉትን ጉዳዮች ለማጠናቀቅ ከጫፍ ደርሷል። ተጫዋቹ በቀረበለት ኮንትራት ደስተኛ ነው። አረንጓዴ መብራቱን ለመድፈኞቹ በመስጠት በቃል ደረጃ እነሱን ለመቀላቀል መስማማቱን የሚጠቁሙ መረጃዎች ናቸው አሁን ባለው ወቅት ሁኔታ እየወጡ የሚገኙት። እንግዲህ የ26 ዓመቱ ቪክተር ጊዮኬሬሽ የተጠናቀቀውን የፈረንጆቹን 2004 ዓመት ወደ ባሳለፍነው ጥር ማለት ነው 52 ጎሎችን አስቆጥሮ እንግዲህ አጠገቡ የሚደርስ ተጫዋች አልነበረም፣ በርካታ ጎሎችን በማስቆጠር ረገድ ማለት ነውና በ52 ጨዋታ 54 ጎሎችንም በአጠቃላይ አስቆጥሮ በአውሮፓ ውስጥ በዚህ ሰዓት መነጋገሪያ ከሆኑ አስደናቂ የግል አቅም ካላቸው ወሳኝና በሳል የአጥቂ መስመር ተጫዋቾች መካከል ስሙ እንዲካተት ምክንያት ሆኗል። በዚህ ዓመት በአውሮፓ ከፍተኛ ጎል አስቆጣሪ ተጫዋች እሱ ነው። በቁጥር ደረጃ በ coefficient ብቻ ነው የሚበለጠው። የወርቅ ጫማውን መውሰድ ያልቻለበትም አጋጣሚ ያ ስለመሆኑ ከዚህ በፊት አንስተኗል። ምክንያቱም ከፖርቹጋል ሊግ አምስቱ ታላላቅ የአውሮፓ ሊግ ውስጥ የሚሰጠው ግምት ትንሽ ነው ወይም ዝቅ ያለ ነው። ከዛ ጋር በተያያዘ የሚያስቆጥሯቸው ጎሎች በ1.5 ነው የሚባዙት። የኪሊያን ምባፔ ደግሞ የሚጫወተው ላሊጋ ውስጥ ከመሆኑ ጋር በተያያዘ ላሊጋ ደግሞ በአውሮፓ ታላላቅ ከሚባሉ ሊጎች መካከል አንዱ ነውና በሚባዛው ደግሞ በሁለት ነው። ስለዚህ በተወሰኑ የቁጥራዊ ቁጥሮች ብቻ በልጦታል ማለት ነው ኪሊያን ምባፔ። ከዛ ጋር በተያያዘ የአውሮፓ ከፍተኛ ጎል አስቆጣሪ የሚለው ሽልማት ወደ ኪሊያን ምባፔ የሄደበት አጋጣሚ እንዳለ ማንሳት ይችላል። ቁጥሩን ብቻ ካየን ግን በርካታ ጎሎችን ያስቆጠረው ቪክተር ጊዮኬሬሽ ነው። ዞሮ ዞሮ ተጫዋቹ ጨራሽ አጥቂ መሆኑን የሚሽረው ጉዳይ አይደለም። የፖርቹጋሉ ጋዜጣ ስፖርት ዊትነስ እንደዘገበው ከሆነ አርሰናል ከተጫዋቹ ወኪሎች ጋር በሊዝበን መነጋገራቸውን ጠቅሷል። 70 ሚሊዮን ዩሮ ለስፖርቲንግ ማቅረባቸውን አስነብቧል። ከዚህ ጎን ለጎን የፊርማ ቦነስ 12 ሚሊዮን ዩሮ እንዲሁም አመታዊ 7 ሚሊዮን ዩሮ የገንዘብ ጥያቄ ለተጫዋቹ አቅርቧል ተብሏል። በዚህ ውድድር ዘመን ባደረገው 33 የፕሪሜራ ሊጋ ጨዋታዎች 39 ጎል ያስቆጠረው ጊዮኬሬሽ 11 ኳሶችን አመቻችቶ አቀብሏል። የፖርቹጋል ፕሪሜራ ሊጋን ሁለት ጊዜ አሳክቷል። የፖርቹጊዝ ካፕንም በዚህ ዓመት በነገራችን ላይ ቤኔፊካን 3-1 ሲያሸንፉ እሱም አንድ ጎል አስቆጥሮበታል። አስተዋጽኦ ባደረገበት ጨዋታ ላይ ዋንጫው እንዳሳካ መናገር ይቻላልና ተጫዋቹ እስከ 2028 ሰኔ ወር ድረስ በስፖርቲንግ ሊዝበን የሚያቆይ ውል ቢኖረውም ከዚህ ዓመት በዘለለ ግን በክለቡ እንደማይቆይ በተረጋገጠ ደረጃ እየተገለጸ ይገኛል ማለት ነው። ተጫዋቹ ከክለቡ ስፖርቲንግ ሊዝበን ጋር በዚህ ክረምት ክለቡ እንደሚለቅ ይሄ gentleman agreement ምንለው ወይም ደግሞ ቃል እንደተገባለት ተናግሮ ቃላቸውን ባጠፉት የክለቡ ፕሬዚዳንት ቫራንዳስ እጅጉን በመናደድ ለዚህ ክለብ ድጋሜ እንደማይጫወት፣ ድጋሜ የስፖርቲንግ ሊዝበንን ማሊያ እንደማያጠልቅና ልምምድ ቦታ ላይም እንኳን እንደማይገኝ ተጫዋቹ ተናግሯል የሚሉ መረጃዎች በተረጋገጠ ደረጃ ይህን ጉዳይ ሲያንጸባርቁ መቆየታቸው አይዘነጋም። የክለቡ ፕሬዚዳንት ፍራንኮ ቫራንዳስ እኛ ቃላችን የምናጥፍ ሰዎች አይደለንም፣ የውል ማፍረሻው ሳይከፈል ተጫዋቹ ክለቡን መልቀቅ እንደማይችል ያሳወቅነው አሁን አይደለም፣ ገና ባሳለፍነው ጥር ወር አንስቶ ነው ችግሩ ያለው ወኪሉ ጋር እንጂ እኛ ጋር አይደለም። ዩናይትድ ኩኛ የተባለ ተጫዋች፣ ሲቲ ቼርኪ የተባለ ተጫዋች የሚያስፈርሙበትን ሂሳብ እያየን ነው። እኛ ደግሞ ለልጃችን ከነዚህ ተጫዋች በፍጹም ያንሳል ብለን አናምንም እና የውል ማፍረሻ መጠየቃችን ፍጹም ተገቢ የሆነ ጉዳይ ነው። የውል ማፍረሻ ገንዘቡ ካልቀረበ በስተቀር ተጫዋቹ ከዚህ ክለብ ንቅንቅ ብሎ አይወጣም ሲሉ ሀሳብ ሰንዝሯል። ጠንካራ ሀሳብ ነው የሰነዘሩት። መድፈኞቹ ተጫዋቹን ለማስፈረም የውል ማፍረሻውን ይከፍላሉ ወይስ ደግሞ በትዕግስት ይመለከታሉ ወይስ ደግሞ ፊታቸውን ወደ ሌላ የአጥቂ አማራጭ ያዞራሉ የሚለው ጉዳይ በቀጣይ የሚጠበቀው ነው። የወቅቱ ግን የዓለማችን መነጋገሪያ አጥቂ ጊዮኬሬሽ ግን ቃሉን ለመድፈኞቹ ሰጥቷል የሚሉ ጉዳዮች በስፋት እየተዘገቡ የሚገኙ ጉዳዮች ናቸው ማለት ነው። ከዛ ውጪ ባርሴሎናዎች ዴንዝል ደምፍሪስን ለማስፈረም እንቅስቃሴ ጀምሯል የሚሉ ጉዳዮች እየወጡ ይገኛሉ። የ28 ዓመቱ ሆላንድ የቀኝ መስመር ተመላላሽ ተከላካይ ስፍራ ተጫዋች የቀረበለትን አዲስ ውል ለመፈረም ብዙ ፈቃደኛ አይደለም ተብሏል። ከኔራዙሪዎቹ ጋር የመቀጠሉም ጉዳይ አሁን ጥያቄ ውስጥ ወድቋል ተብሏልና ተጫዋቹን ለማስፈረም ከፍተኛ ፍላጎት ካላቸው ቡድኖች መካከል አንዱ ባርሴሎና እንደሆነ ይታወቃል። በይፋ ማንቸስተር ዩናይትድም ተጫዋች ለማስፈረም ፍላጎት እንዳላቸው ሲገልጹ መቆየታቸው አይዘነጋም። ስለዚህ የተጫዋች ምናልባት ኢንተር ሚላን የሚለቅበት አጋጣሚ ካለ ወይ ባርሴሎናን ወይ ደግሞ ማንቸስተር ዩናይትድ የሚቀላቀልበት እድሉ ሰፊ ስለመሆኑ መናገር ይቻላል ማለት ነው። እንደሚታወቀው በተለይ ዩናይትዶች ኑሳይር ማዝራዊን ከማስፈረማቸው በፊት ደምፍሪስን ለማስፈረም ከፍተኛ ትንቅንቅና ፉክክር ሲያደርጉ መቆየታቸው አይዘነጋም። በተለይ ከአንድሬ ኦናና ጋር በጋራ ይህንን ተጫዋች ከኢንተር ሚላን ለማምጣት ፍላጎት ነበራቸው፣ ግን ያሰቡት ሳይሳካ መቅረቱ የሚታወቅ ጉዳይ ነው። ዴንዝል ደምፍሪስ በቦታው በጣም በአሁኑ ሰዓት በዓለማችን ላይ ያሉ ከሚባሉ ምርጥ የቀኝ መስመር ተመላላሽ ተከላካይ ስፍራ ተጫዋቾች መካከል አንዱና ዋነኛው ነው። በተለይ ደግሞ defensive attribute ወይም ደግሞ 1v1 አንድ ለአንድ ተከላካዮችን፣ አንድ ለአንድ የአጥቂ መስመር ተጫዋቾችን ከጨዋታው ውጭ የሚያደርግበት፣ ኳስን የሚነጥቅበት መንገድ ከደምፍሪስ ጋር በተያያዘ ልዩ ክህሎቶቹ ስለመሆናቸው መናገር ይቻላል። በኢንተር ሚላን በተለይ ያለፉት የሲሞን ኢንዛጊ ቆይታ በአጠቃላይ ዴንዚል ደምፍሪስን ፍንትው አድርጎ የሚያመላክት ነው። Offensive ላይ በማጥቃት እንቅስቃሴ ላይ ኳሶችን አመቻችቶ በማቀበል እንዲሁም ደግሞ በመከላከል ረገድም ቦታውን ቶሎ በመያዝ ብዙ ጫናዎችን እንዳይፈጠርና ቦታውን ቶሎ በመሸፈን ረገድ ደምፍሪስ ትልቅ ሚና ነው የሚወጣውና የ28 ዓመቱ ይህ ሆላንዳዊ አሁን ባለው ወቅት ሁኔታ ለ2 ሳምንት ብቻ የሚቆይ release clause ወይም የውል ማፍረሻው ይፋ ሆኗል። 25 ሚሊዮን ፓውንድ ማለት ነው። ይህንን ገንዘብ ባርሴሎናዎች ካቀረቡ ተጫዋቹን ምናልባት በዚህ 2 ሳምንት ጊዜ ውስጥ ሊያገኙ የሚችሉበት እድል እንዳለ እየተገለጸ ይገኛል። ትልቁ ጥያቄ እድሉን ይጠቀሙበታል ወይ ነው። እንደሚታወቀው ሃንሲ ዲተር ፍሊክ በቀኝ መስመር ተመላላሽ ተከላካይ ስፍራ ቦታ ላይ ዩሊስ ኩንዴ ነው ያለው። ግን በዋናነት ያው ኩንዴ ብቻ ነው እምነት ሊጣልበት የሚችለው በዚህ ቦታ ላይ። እንደሚታወቀው ኩንዴ ደግሞ በተከላካይ መስመር ላይ ጥሩ ነው፣ ምንም ጥያቄ የለውም። በማጥቃት እንቅስቃሴ ላይ ግን በጣም ትልቅ ክፍተት የሚታይበት ተጫዋች ስለመሆኑ መናገር ይቻላል እና ተጫዋቹ ላይ ወይም ደግሞ እዚህ መስመር ላይ upgrade ይፈልጋሉ ተብሏል ሃንሲ ዲተር ፍሊክ ማለት ነው። በዛ ሂደት ደግሞ ደምፍሪስ የተሟላ ሊባለው የሚችለው ተጫዋች ነውና ይህንን ተጫዋች ለማስፈረም ፍላጎት አሳይቷል ተብሎ እየተገለጸ ይገኛል ማለት ነው። በዋናነት ደግሞ ኢንተር ሚላንና እንዲሁም ደግሞ ባርሴሎና በአውሮፓ ሻምፒዮንስ ሊግ የግማሽ ፍጻሜ ጨዋታ በተለይ በደርሶ መልስ የነበረው የደምፍሪስ እንቅስቃሴ በተለይ ካምፕ ኑ ላይ በጣም አስደናቂ ጎል አስቆጥሮ እንደነበር አይዘነጋም። ከዛ ውጭ ደግሞ በሳንሲሮ ላይ ደግሞ በሜዳቸው ባደረጉት መርሃ ግብር ላይ የተለይ አቼርቢ በጣም ባለቀ ሰዓት ላይ ኢንተር ሚላን ወደ ጨዋታው የመለሰችና ነፍስ የዘራችበት ብሎም ደግሞ ኢንተር ሚላን ወደ ቀጣዩ ዙር እንድታልፍ ትልቁን አስተዋጽኦ ያበረከተች ጎል በመደበኛው 90 ደቂቃ ሊጠናቀቅ ሲል ጎሏን እንዲያስቆጥር ምክንያት የነበረው ዴንዚል ደምፍሪስ ነበረ። በዋናነት የተጫዋች የነበረውን እንቅስቃሴ የተመለከተው ሃንሲ ዲተር ፍሊክ ስብስቡ እንዲቀላቀል ፈልጓል ተብሏልና በአጠቃላይ በዚህ 2 ሳምንት ጊዜ ውስጥ የቀረበው የውል ማፍረሻ አለ። ለ2 ሳምንት ጊዜ ብቻ ነው የሚቆየው። በዛ ጊዜ ባርሴሎናዎች እድሉን ተጠቅመው ተጫዋቹን ለማስፈረም ጥረት ያደርጋሉ ወይ የሚለው ጉዳይ በቀጣይ የሚጠበቀው ጉዳይ ነው። ከዛ ውጪ አሌክሳንደር ዚንቼንኮን ለማስፈረም በሚደረገው ፉክክር ፉላም በይፋ ይህንን ፉክክር ተቀላቅሏል ተብሎ የተገለጸ ይገኛል። ይህን የሚጠቁሙ መረጃዎች እየወጡ ነው የሚገኙት። እንደሚታወቀው ቦሩሲያ ዶርትመንድ አሌክሳንደር ዚንቼንኮን ከአርሰናል በማስፈረም በይፋ በሲግናል ኢዱና ፓርክ ለማምጣት ተጫዋቹን ማለት ነው ከፍተኛ እንቅስቃሴ ሲያደርጉ መቆየታቸው አይዘነጋም። የስካይ ጀርመኒው ፓትሪክ ቤርገር የዚህ መረጃ ባለቤት ነው። ዩክሬናዊ የግራ መስመር ተመላላሽ ተከላካይ ስፍራ ተጫዋች የሆነው ዩክሬናዊ እንግዲህ አሌክሳንደር ዚንቼንኮ ማለት ነው ከዚህ ክረምት በዘለለ ከመድፈኞቹ ጋር ይቆያል ተብሎ አይገመትም። ተጫዋቹን በቋሚነት የመሸኘት ፍላጎት ነው ያላቸው መድፈኞቹ። ከዛ አንጻር loan with obligation to buy ወይም ደግሞ loan with option to buy ወይም በውሰት ከዛም በቋሚነት ወይም ደግሞ በአማራጭነት በሚሉ አንቀጾች እንዳይካተቱ ፍላጎት አላቸው። ተጫዋቹን በአጠቃላይ እንደ ማንኛውም ተጫዋች በሽያጭ ብቻ ነው ተጫዋቹን መሸኘት የሚፈልጉት የሚሉ ሀሳቦች እየወጡ ይገኛሉ። ለዚህም ደግሞ ወደ 16 ሚሊዮን ፓውንድ ገደማ እንደሚፈልጉ ነው መረጃዎች የሚጠቁሙት ማለት ነው። ከኳስ ጋር ምቾት የሚሰማውና የቡድን የማጥቃት እንቅስቃሴ የሚያግዝ፣ ከኳስ ውጭ ደግሞ የቡድን የመከላከል ቅርጽ በሚገባ የሚጠብቅ ተጫዋች ማስፈረም እንደሚጠበቅባቸው ያመኑት ቢጫ ሰርጓጆች ወይም ደግሞ ቦሩሲያ ዶርትመንዶች እንዲሁም ደግሞ ቲዮ ሄርናንዴዝን በክለቡ ለማቆየት የተቸገረ የሚመስለው ኤሲ ሚላንም አይናቸውን ዚንቼንኮ ላይ አሳርፏል። አሁን ደግሞ በይፋ የፕሪሚየር ሊግ ቡድን ፉላም ፉክክሩን ተቀላቅሏል ተብሎ የተገለጸ ይገኛል። ዚንቼንኮ ያው ከማንቸስተር ሲቲ በመጣበት ዓመት ማለትም በ2022 በ2023 የውድድር ዘመን ላይ ለአርሰናል በጣም ጥሩ ግልጋሎትን ሲሰጥ ነበር። ከዛን ወዲህ ግን አቋሙ እየዋዠቀ መምጣቱን ተከትሎ ከቡድኑ ቋሚ 11 እየራቀ ነው እየመጣው። የካላፊዮሪ፣ የቲምበር ግዢዎች፣ ከዛ ውጪ ከቲርኒ ከውሰት መመለስ፣ እርግጥ ቲርኒ አሁንም ቢሆን ወደ ሴልቲክ አምርቷል። ከዛ ውጪ ግን የማይልስ ሉዊስ ስኬሊም የዚህ ተስፈኛ ወጣት አስደናቂ ሜዳ ላይ እንቅስቃሴ ዚንቼንኮን በአጠቃላይ ከጨዋታ ውጭ ያደረገውና በአርሰናል የመሰለፍ እድሉን ጠባብ ካደረጉ ጉዳዮች መካከል ይጠቀሳሉ። ዘንድሮ በሁሉም ጨዋታዎች 11 ጊዜ ብቻ ነው ተሰልፎ የተጫወተው። ከነዛ መካከል ሶስቱን ብቻ ነው በቋሚነት የጀመረው። ሁለት ጨዋታዎች ላይ ተቀይሮ ገብቷል። ሶስት ጨዋታ በጉዳት፣ አንድ ጨዋታ ደግሞ በህመም ምክንያት አልፈውታል። ዚንቼንኮን በአጠቃላይ በዚህ ዓመት በሚካል አርቴታ የተሰጠው የጨዋታ ደቂቃ እድል 560 ደቂቃዎች ብቻ ነው ማግኘት የቻለው። በአጠቃላይ የስፓኒያርዱ አሰልጣኝ ቀዳሚ ምርጫ አይደለም ዚንቼንኮ። በጣም በመከላከል ሂደት ላይ ደግሞ የሚታይበት ክፍተት ጭራሽ በቋሚ አሰላለፍ ውስጥ እንዳይካተት እያደረገው ይገኛል። ቦታው ላይ በጣም surplus requirement ነው ባለው ወቅት ሁኔታ በርካታ ተጫዋቾች በዚህ ቦታ ላይ ስለሚጫወቱ ተጫዋቹም የመሰለፍ እድልን ለማግኘት ሲል ወደ ሌላ ክለብ ለማምራት ብዙ ያቅማማል ተብሎ አይገመትም ማለት ነው። አሁን ደግሞ ሌላው የለንደን ክለብ ፉላም የተጫዋቹ ፈላጊ ሆኖ ብቅ ብሏል። ዚንቼንኮ እንደው ለንደንን መልቀቅ አይፈልግም ቢባል እንኳን ወይም ደግሞ ፕሪሚየር ሊጉን እንኳን መልቀቅ ካልፈለገ ይሄ ሌላው ጥሩ አማራጭ ይሆንለታል ተብሎ ይገመታል። ሁለቱ የለንደን ክለቦች ከቅርብ ጊዜ በኋላ በተጫዋቹ የዝውውር ጉዳይ ላይ ጥሩ ድርድሮች እያደረጉ ይገኛሉ። አምና ኔልሰንን በውሰት እንዲሁም ደግሞ ስሚዝሮን ደግሞ በቋሚነት ከአርሰናል ማስፈረማቸው አይዘነጋም ፉላሞች። አሁን ደግሞ ዚንቼንኮን ለማስፈረም 10 ሚሊዮን ፓውንድ አቅርቧል ተብሏል። አርሰናሎች ግን 16 ሚሊዮን ፓውንድ ነው እየጠየቁ የሚገኙት። በአጠቃላይ ተጫዋቹ ወዴት ክለብ ለማምራት ይወስናል የሚለውም ጉዳይ በቀጣይ የሚታይ ይሆናል ማለት ነው። ከዛ ውጪ ጋሬዝ ቤል የልጅነት ክለቡን ካርዲፍ ሲቲ ለመግዛት ጥያቄ ማቅረቡ ተሰምቷል። ዌልሳዊ ተጫዋች ጋሬዝ ቤል በተወለደበት ከተማ ያደገበትን ክለብ አሁን በባለድርሻነት አባል በመሆን ክለቡን ወደ ፕሪሚየር ሊግ እንዲመለስ የራሱን አሻራ ለማስቀመጥ ያቀረበው የ40 ሚሊዮን ፓውንድ ጥያቄ በክለቡ ባለሀብት ውድቅ ተደርጎበታል። ማሌዥያ ቢሊዮነር ቪንሰንት ታን በቀላሉ እጁን ሰጥቶ እንግዲህ የክለቡን ባለቤትነት አሳልፎ ለመስጠት ፈቃደኛ ይሆናል ተብሎ አይገመትም። ካርዲፍ ሲቲ ከሻምፒዮንሺፕ ወደ ሊግ ዋን ወርደዋል። በነገራችን ላይ ያንን ተከትሎ ቢሊዮነሩ ክለቡ value እየወረደ ነው የሚመጣው። ስለዚህ ክለቡን መሸጥ ይፈልጋል። ግን ደግሞ ከጋሬዝ ቤል የቀረበው 40 ሚሊዮን ፓውንድ ጥያቄ በቂ ነው ብሎ አያምንም። ከዛ አንጻር ጥያቄውን ውድቅ ማድረጉን ዘ ሰን ዘግቧል። 40 ሚሊዮን ፓውንድ ጋሬዝ ቤል በነገራችን ላይ ዋጋ እንደ አውሮፓውያን አቆጣጠር በ2013 ነበረ ጋሬዝ ቤል ቶተንሃምን ለቆ ሪያል ማድሪድ የተቀላቀለው። ያኔ ወጪ የተደረገበት 86 ሚሊዮን ፓውንድ ግማሹ ማለት ይቻላል almost እና ለካርዲፍን ለመግዛት ያንን ወጪ ተጫዋቹ አውጥቷል። ዌልሳዊ ኮከብ ቤል ዓለማችን ላይ ካሉ እጅግ አስደናቂ አቅም ካላቸው ተጫዋቾች መካከል አንዱና ዋነኛው ነበር ቢባል ብዙ ማጋነን አይሆንም። እንዲሁም ከተለይ ጋሬዝ ቤል ካለው አቅም አንጻር ሚዲያውን በዛ ደረጃ አላራገበለትም። ይሄኔ እንግሊዝ ቢሆን የት ደረጃ ላይ ያስቀምጡት ነበር? በዴቪድ ቤካም ደረጃ ሊጠራ የሚችል ተጫዋች ነበር ቢባል ብዙ ማጋነን አይሆንም። ተጽዕኖ በጣም ከፍተኛ የነበረ ተጫዋች ከመሆኑ ጋር በተያያዘ ማለት ነውና ብራድ ፒት ይሄ የሆሊውድ ተዋናይ በጣም ዋና actor ወይም ደግሞ ዋና ገጸ ባህሪ የተላበሰበት የ F1 The Movie የተሰኘው ፊልም በዋናነት ያው F1 Formula One ነው፣ የፈጣን መኪኖች ላይ ትኩረት ያደረገ ፊልም ነውና ብራድ ፒት ዋና ተዋናዩ ነው። ይሄ ፊልም በለንደን በተደረገው የምርቃት ስነ ስርዓቱ ላይ የተገኘው ጋሬዝ ቤል የልጅነት ክለቡን ወደ ፕሪሚየር ሊግ መመለስና ክለቡን ባለቤትነት ድርሻ ማግኘት ቢችል ህልሙ እውን እንደሚሆን አድርጎ እንደሚቆጥረው መናገሩ አይዘነጋም። የካርዲፍ ሲቲ ባለቤት ማሌዥያ ቢሊዮነር ቪንሰንት ታን ናቸው። እንደ አውሮፓውያን አቆጣጠር በ2010 የክለቡ አብዛኛውን ድርሻ በመጠቅለል ክለቡ ባለቤት መሆን የቻሉበት አጋጣሚ ተፈጥሯል። ወደ 200 ሚሊዮን ፓውንድ ደግሞ ክለቡ ላይ ፈሰስ አድርጓል። በተጫዋቾች ሊሆን ይችላል፣ በሰራተኞች ላይ ሊሆን ይችላል፣ በአጠቃላይ በኢንቨስትመንት ሊሆን ይችላል፣ በስቴዲየም እድሳት ሊሆን ይችላል። በተለያዩ ጉዳዮች ላይ ወደ 200 ሚሊዮን ፓውንድ ፈሰስ አድርጓል። እንግዲህ 2010 ክለቡን በባለቤትነት ከተረከቡበት ወይም ደግሞ በፕሬዚዳንት በሚባል በባለቤትነት ደረጃ ላይ ከተቀመጡበት ጊዜ አንስቶ ማለት ነውና ከዛ አንጻር ምንም ይህንን ወጪ ቢያወጡም ክለቡ ወደ ሶስተኛው ወደ ሊግ ዋን ወደ ሶስተኛው የክለቦች እርከን ከመውረድ ግን መታደግ አልቻሉም። የእንግሊዝ ፕሪሚየር ሊግ አለ፣ ሻምፒዮንሺፕ አለ፣ ሊግ ዋን ሶስተኛው ነው። ሶስተኛው እርከን ላይ ወርዷል ካርዲፍ ሲቲ ማለት ነው። ከዛ አንጻር የጋሬዝ ቤል 40 ሚሊዮን ፓውንድ ጥያቄ ውድቅ መሆኑ ብዙ የሚገርም ጉዳይ አይደለም። በቀጣይ ግን የጋሬዝ ቤል ቡድን ወይም የጋሬዝ ቤል team አጠቃላይ የወኪሉ የሚመለከታቸው የጋሬዝ ቤል አካላት ማለት ነው የተሻሻለ ሁለተኛ ጥያቄ ያቀርባሉ ተብሎ ይጠበቃል ማለት ነው። የ35 ዓመቱ ጋሬዝ ቤል በ1989 ዌልስ ሀገር ካርዲፍ ሲቲ ወይም ካርዲፍ ከተማ ላይ መወለዱ አይዘነጋም።
ከዛ ውጪ ኤሚሊያኖ ማርቲኔዝ ሊጉን ሳይለቅ አዲስ ፈተና መጋፈጥ እንደሚፈልግ ማሳወቁ ወደ ዩናይትድ ሊያመራ እንደሚችል ጠቋሚ ነው በሚል እንዲተረጎም ማስገደዱን እንግዲህ የተለያዩ ምንጮች የዘገቡት ይገኛሉ። በተለይ አስቶን ቪላዎች የኤሚ ማርቲኔዝን ተተኪ በማፈላለግ ተጠምዷል። እንደሚታወቀው በበርካታ ክለቦች ዩናይትድም እንዲሁም ደግሞ ማንቸስተር ሲቲም በጣም በጥብቅ የሚፈልጉትን ሉካስ ቼቫሊየርን የተባለውን ይህንን ግብ ጠባቂ ለማስፈረም 40 ሚሊዮን ዩሮ አቅርቧል። ይህንን መረጃዎችም የሚጠቁሙ ጉዳዮች እየወጡ ነው የሚገኙትና ኤሚሊያኖ በቪላ ፓርክ ሊቆይ የሚችልበት እድል ጠባብ ስለመሆኑ እንግዲህ የሚጠቁሙ ጉዳዮች ናቸው። አርጀንቲናዊ የዓለም ዋንጫ አሸናፊ ተጫዋች ነው ማርቲኔዝ። በተለይ አርሰናል ለቆ ወደ አስቶን ቪላ ካቀና በኋላ ከብሔራዊ ቡድን ጋር ያደረገው እንቅስቃሴና ስኬቱ መጎናጸፉም እንዲሁም ደግሞ በክለብ እንቅስቃሴም ከአስቶን ቪላ ጋር በአመት አመት በተለይ የግል እንቅስቃሴው አስደናቂ ከመሆኑ ጋር በተያያዘ በአሁኑ ሰዓት ዓለማችን ላይ ከሚገኙ ምርጥ ግብ ጠባቂዎች ተርታ ስሙ እንዲካተት ያስቻለውን አይነት እንቅስቃሴ ሲያደርግ የቆየ ተጫዋች ነው ኤሚሊያኖ ማርቲኔዝ። በቪላ የሚኖረው ቆይታውን አጣብቂኝ ውስጥ የወደቀ ጉዳይ መሆኑን ተከትሎ የተለያዩ ክለቦች ተጫዋቹ ማግኘት በሚችሉበት ሁኔታ ላይ ያለውን ጉዳይ ለማጣራት ጥያቄ እያቀረቡ ይገኛሉ ተብሏል። አስቶን ቪላ የመጨረሻ የፕሪሚየር ሊግ የሜዳ መርሃ ግብራቸውን ባሳለፍነው ሳምንት በተለይ ከማንቸስተር ዩናይትድ ጋር ከሜዳቸው ውጭ ተጉዘው እንደሚታወቀው በኦልትራፎርድ እንግዲህ ጨዋታቸውን አድርገው ነበር። በዛ ጨዋታ ላይ ቀይ ካርድ ተመልክቶ ከሜዳ የወጣ ተጫዋች እንደሆነ የሚታወቅ ጉዳይ ነው። አስቶን ቪላ በሜዳቸው ያደረጉትን ደግሞ የመጨረሻ መርሃ ግብር ቪላ ፓርክ ላይ ያደረጉት ከቶተንሃም ጋር እንደነበር የሚታወቅ ጉዳይ ነው። ከ3 ሳምንት በፊት ማለት ነው እና ያኔ ማርቲኔዝ ጨዋታውን ሲያጠናቅቅ በእንባ ታጅቦ ነው የታየው። የመጨረሻ የቪላ ፓርክ ጨዋታውም እንደሆነ የሚያሳብቅ መልኩ ክለቡ እንደሚለቅ ፍንጭ መስጠቱም ያው በዛ ደረጃ የተቆጠረ ጉዳይ ከመሆኑ ጋር በተያያዘ በርካታ ምንጮችም እንዲህ እያሉ ጉዳዩን ሲቀባበሉት ቆይተዋል። አሰልጣኙ ኡናይ ኤምሪም ስለ ተጫዋቹ ሁኔታ ምንም አውቀው ነገር የለም ሲል ነው ሀሳብ የሰጠው። ምንጫቸው ከወደ አርጀንቲና የሆኑ ዘገባዎች ደግሞ እንደሚጠቁሙት ከሆነ የካታላኑ ክለብ ባርሴሎና እንዲሁም የፕሪሚየር ሊጉ ክለብ ማንቸስተር ዩናይትድ ኤሚሊያኖ ማርቲኔዝ የቡድናቸው ቁጥር አንድ ግብ ጠባቂ እንዲሆን ፍላጎት እንዳላቸው ጠቁሟል። ባርሴሎናዎች ግን አሁንም ፊታቸውን ወደ ዮሃን ጋርሺያ ያዞሩ ይመስላል። ለዚህ ተጫዋች የሚጠየቀውን የውል ማፍረሻ በመክፈል ተጫዋቹ ሁነኛ በተለይ ደግሞ በጊዜ ሂደት የባርሴሎና ምናልባት በቀጣዩ ዓመት 2025 2026 የውድድር ዘመን ላይ በጣም ተፎካካሪ ሊሆን የሚችል ግብ ጠባቂ እንዲሁም ደግሞ ከዛ ባለፉት ጊዜያቶች ላይ ደግሞ ወይም ደግሞ ከ2026 2027 የዛሬ 2 ዓመት ጀምሮ በሚኖሩት የውድድር ዘመኖች ላይ ግን የባርሴሎና ቁጥር አንድ ግብ ጠባቂ እንዲሆን ዮሃን ጋርሺያን ለማድረግ እንግዲህ ከፍተኛ ፍላጎት አላቸው። በዚህ ረገድም ይህንን ተጫዋች ለማስፈረም ከጫፍ ደርሷል የሚሉ መረጃዎች ናቸው በስፋት እየወጡ የሚገኙት። ከዛ ጋር በተያያዘ አሁን ማንቸስተር ዩናይትዶች ናቸው በዋናነት ይህንን ተጫዋች ለማስፈረም ከፊት እየተንቀሳቀሱ የሚገኙት ማለት ነው። በአጠቃላይ ክለቡ አስቶን ቪላ ለ32 ዓመቱ ማርቲኔዝ ምንም አይነት ጥያቄ እንዳልቀረበላቸው ነው እስካሁን እየተናገሩ የሚገኙት። ተጫዋቹ ግን በግሉ ፕሪሚየር ሊጉ መልቀቅ እንደማይፈልግ እንዲሁም ደግሞ በትልቅ ክለብ መፎካከር የሚችልበት እድል ካለ ለዛም ዝግጁ ስለመሆኑ የሚጠቁሙ ጉዳዮች ናቸው እየወጡ የሚገኙት። ይህ ማለት እንደ ማንቸስተር ዩናይትድ አይነት ቡድኖች ውስጥ ተቀላቅሎ አዲስ ፈተና ማየት ይፈልጋል ተብሏል። ስሙም ከዩናይትድ ጋር ብቻም ሳይሆን ከኒውካስል ዩናይትድ፣ ከሳውዲ ክለቦች ጋርም በተደጋጋሚ ኤሚ ማርቲኔዝ የተያዘ ይገኛል። የአርጀንቲና ግብ ጠባቂ እስከ 2029 በቪላ ፓርክ ጸንቶ እንዲቆይ የሚያስገድድ ኮንትራት እንዳለውም የሚታወቅ ጉዳይ ነው። ግን ወዴት ያመራል፣ ምናልባት ክለቡ የሚለቅ ከሆነ የሚለው ጉዳይ ይጠበቃል። ተጫዋቹ ግን በፕሪሚየር ሊግ አዲስ ፈተና መጋፈጥ ይፈልጋል መባሉ ምናልባት ለማንቸስተር ዩናይትድ ትልቅ ዜና እንዲሆን ያደርጓል ተብሏል።
አርሰናል ኖኒ ማዱዌኬን ለማስፈረም እንቅስቃሴዎች ጀምሯል ተብሏል። በመጪዎቹ ጥቂት ቀናትም የዝውውር ጥያቄ እንደሚያቀርቡ ፉትቦል ትራንስፈርስ አረጋግጫለሁ ሲል ዘግቧል። እንግዲህ የቼልሲን በር ማንኳኳት የማይሰለቸው ክለብ አርሰናል ስለመሆኑ መናገር ይቻላል። ኬፓ አሪዛባላጋ ማስፈረማቸውን ይፋ አድርጓል። ከዛ በፊት የነበሩት የዝውውር ዑደቶች እንደ ካይ ሃቨርትዝ፣ ጆርጂኒዮ፣ ዴቪድ ሉዊዝ፣ ዊሊያን፣ ግብ ጠባቂውን ፒተር ቼክ ጨምሮ ሌሎች ተጫዋቾችንም ከቼልሲ የቼልሲን ርዝራዥ ልንለው እንችላለን በማስፈረም ይታወቃል አርሰናል። እና ሚኬል አርቴታም አሁን ደግሞ ኖኒ ማዱዌኬን ለማስፈረም ፍላጎት አሳይቷል ተብሏል። ይህን ተጫዋች ማስፈረም የሚቻልበት አጋጣሚ ካለ ክለቡ እንዲንቀሳቀስ መልእክት አስተላልፏል ተብሎ የተገለጸ ነው የሚገኘው። ይህ ተጫዋች በዚህ ዓመት በሁሉም ጨዋታዎች ባደረጋቸው 44 ጨዋታ 16 ጎል ማስቆጠር ችሏል። ጂሚ ጊትንስ እና ጆዋ ፔድሮ ማስፈረማቸውን ያረጋገጡት ቼልሲዎች እንደ ኤስቴቫኦ ዊሊያን እንዲሁም ሊያም ዴላፕ አይነት ተጫዋቾችም የግላቸውን አድርገዋል። ይህ ሁሉ ተጫዋች ደግሞ በማጥቃት እንቅስቃሴ ላይ መሰረት የሚያደርጉ ተጫዋቾች ናቸውና ዘርፈ ብዙ አማራጮች እንዳሏቸው መናገር ይቻላል። ስለዚህ በጣም ማጋነንም ካልሆነ አስፈሪ የሚባል የአጥቂ አማራጮችን ይዘው በቀጣይ ዓመት የሚቀርበው ቡድን ቼልሲ ስለመሆኑ መናገር ይቻላልና ይህንን ከግምት በመክተት ለኖኒ ማዱዌኬ ብዙ የመሰለፍ እድል ላያገኝ ስለሚችል ለዚህ ተጫዋች የሚቀርብ የዝውውር ጥያቄ ካለ ለመቀበል ዝግጁ ይሆናሉ ተብሎ ይገመታል። መድፈኞቹ በክንፍ ማጥቃት እንቅስቃሴ ላይ ቡካዮ ሳካ ላይ ያለውን ጫና ባያራግፍ እንኳን ሊያግዝ የሚችል አይነት ተጫዋች እንኳን የለም እና ያን ጉዳይ ላይ በጣም ትኩረት አድርጎ ይንቀሳቀሱበታል ተብሎ ይገመታል። 23 ዓመቱ ላይ ነው የሚገኘው ኖኒ ማዱዌኬ የእንግሊዛዊ ክንፍ አጥቂ መስመር ተጫዋች ለማስፈረም መድፈኞቹ እንቅስቃሴ ጀምረዋል። ይህንንም የስካይ ጀርመኑ ጋዜጠኛ ፕሌተንበርግ ማረጋገጫ ሰጥቶበታል ማለት ነው። ማዱዌኬ በቼልሲ ያለው ኮንትራት ገና 5 ዓመት ይቀረዋል። በግራም በቀኝም የማጥቃት እንቅስቃሴ ላይ መጫወት የሚችለው ማዱዌኬ የጋብሪኤል ማርቲኔሊ ተፎካካሪና ለቡካዮ ሳካ እገዛም ሊሰጥ እንደሚችል ታምኖበታል። በቀጣይ መድፈኞቹ ተጫዋቹን በእጃቸው ያስገብቷል ወይ የሚለው ጉዳይ በቀጣይ የሚጠበቅ ይሆናል ማለት ነው። በመጨረሻም ማርከስ ራሽፈርድ የባየር ሙኒክን ጥያቄ ሊቀበል የሚችልበት እድል ሰፊ ስለመሆኑ እየተገለጸ ይገኛል። ፍሎሪያን ፕሌተንበርግ የዚህ መረጃ ባለቤት ነው። ታማኝነትን ካተረፈው የስካይ ጀርመኒ ጋዜጠኞች መካከል አንዱና ዋነኛው ነው ፍሎሪያን ፕሌተንበርግ። እንደሚታወቀው ማርከስ ራሽፈርድ አሁን ራይ ገዢ ያለ እያለ የሚገኝ ተጫዋች ነው። ምንም ጥያቄ የለውም። ባርሴሎናን ዝውውር እንደሚፈልግ፣ ለዚህ መጠነኛ መስዋዕትነት ለመክፈል ማለትም ይህ ሳምንታዊ ክፍያውን ለመቀነስ ዝግጁ መሆኑ የሚጠቁሙ መረጃዎች ቢወጡም ባርሴሎናዎች ግን ፊታቸውን ወደ ኒኮ ዊሊያምስ ያዞሩ ነው የሚመስለው። ተጫዋቹን ለማስፈረም አሁን ከፍተኛ ድርድር ከመጋረጃ ጀርባ እያደረጉ ይገኛሉ። ተጫዋቹም አረንጓዴ መብራቱን አብርቷል አሁን ለባርሴሎና ተብሎ የተገለጸ ይገኛል። የኒኮ ዊሊያምስ mural ወይም ደግሞ ይሄ ግድግዳ ላይ በጣም በትልቁ ተጫዋቾች ፎቶቸው በግድግዳ ላይ ምስላቸው ይደረጋል። እንደሚታወቀው ደጋፊዎች በጣም በዛ ደረጃ ለተጫዋቾች ያላቸውን ፍቅር ይገልጻሉ። የኒኮ ዊሊያምስ ምስል ግን ከግድግዳ ላይ እንዲጠፋ ተደርጓል። አሁን ባለው ወቅት ሁኔታ በአትሌቲኮ ቢልባኦ ማለት ነው። ይህን ተከትሎ ወንድሙ በጣም መከፋቱና ብስጭቱን መግለጹም የሚዘነጋ ጉዳይ አይደለም። እግር ኳስ ውለታዊ ስፖርት ነው የሚባለው እውነት ነው የሚል ተያያዥ ተያያዥ ነጥቦችን አንስቷል። ጋናዊ ወንድሙ ኢናኪ ዊሊያምስ ማለት ነው። እና ዞሮ ዞሮ ኒኮ ዊሊያምስ ከክለቡ መልቀቁ የማይቀር ጉዳይ ነው ይመስለው። ያንን ተከትሎ ማርከስ ራሽፈርድ አሁን ወደ ባርሴሎና የሚያቀናበት እድል እጅግ በጣም የጠበበ ይመስላል። የ27 ዓመቱ ተጫዋች ከዚህ በፊት የሚታወቅበትን አቋሙን መልሶ ያገኘ የሚመስል አይነት መንደርደር አሳይቷል። በተለይ በውሰት በነበረው የአስቶን ቪላ ጊዜ ማለት ነው። በተለይ የጡንቻ ጉዳት አጋጥሞት የተወሰኑ ጨዋታዎች ቢያልፉትም በጣም አመርቂ የሚባል ጊዜያቶችን አሳልፏል ከአስቶን ቪላ ጋር በተያያዘ ማለት ነው። ተጫዋቹ የውሰት ጊዜውን አጠናቆ ወደ ማንቸስተር ክለብ ይመለሳል። ግን ይመለሳል የሚለው ጥያቄ ነው። ምክንያቱም የሚመለስበት በር ሳይዘጋ የቀረ አይመስልም። ምክንያቱም ሩበን አሞሪም ያሉት በተለይ እንደነ ብሪያን ምቤሞ አይነት ተጫዋቾችን ለማስፈረም ከጫፍ ደርሷል። እንደነ ማቲያስ ኩኛ አይነት ተጫዋቾችን አስፈርመው ለራሽፈርድ አሁንም ቢሆን እጃቸውን ዘርግቶ ይህንን ተጫዋች ይቀበሉታል ተብሎ አይገመትም። በዚህ 2 ሳምንት ጊዜ ውስጥ የዚህ ተጫዋች ጉዳይ እልባት ያገኛል የሚሉ ጉዳዮች ናቸው እየወጡ የሚገኙት። እልባት እንኳን ባያገኝ ተጨባጭ ወዴት ያመራል የሚለው ጉዳይ በተረጋገጠ ደረጃ ለማወቅ የሚያስችል ሁኔታ ላይ እንገኛለን ተብሎ የተገለጸ ይገኛል። ዋነኛው ምክንያት ማንቸስተር ዩናይትድ ከ2 ሳምንታት በኋላ ስቶክሆልም ላይ በዮርክሻየር ደርቢ ከሊድስ ዩናይትድ ጋር ጨዋታቸውን ያደርጋሉ። ከዛ በኋላ የቅድመ ውድድር ዝግጅቶቻቸውን ነው የሚያደርጉት። አንድ ቡድን ደግሞ የቅድመ ውድድር ዝግጅት እያደረገ ስብስቡን ካልተቀላቀለ እንግዲህ ለዛ ተጫዋች ምንም አይነት ፊት ያ ክለብ አያሳይም ማለት ነው። ስለዚህ ማርከስ ራሽፈርድ በግሉ ልምምድ እያደረገ ይገኛል። በዚህ 2 ሳምንት ጊዜ ውስጥ ክለብ እስካላገኘ ድረስ እንግዲህ ማንቸስተር ዩናይትድ ተጫዋቹን ትተው የራሳቸውን የቅድመ ውድድር ዝግጅት ማድረጋቸው እንደማይቀር ይገለጻልና ያን አማራጭ ተጫዋቹ እንዴት አድርጎ ይጠቀምበታል የሚለው ጉዳይ ይጠበቃል። ባየር ሙኒክ አሁን ባለው ወቅት ሁኔታ ሉዊስ ዲያዝን ለማስፈረም ፍላጎት አሳይቷል። በሊቨርፑል ጥያቄያቸውም ውድቅ ተደርጓል። ኒኮ ዊሊያምስን ለማስፈረም ፍላጎት ነበራቸው። ተጫዋቹ ባርሴሎናን መርጧል። ስለዚህ አሁን ያላቸው አማራጭ ማርከስ ራሽፈርድ ለማስፈረም ጥረት ማድረግ ነው። እንደሚታወቀው ከ9 ዓመታት ቆይታ በኋላ ኪንግስሌይ ኮማን ክለቡን ይለቃል። ከዛ ውጪ እንደነ ሰርጅ ናብሪ አይነት ተጫዋቾችም ክለቡን ይለቃሉ ተብሎ ነው የሚገመተው። ካለቀቁም ተቀያሪ ወንበር ላይ የሚቀመጡ ተጫዋቾች ናቸው። ቶማስ ሙለር ክለቡን ይለቃል። በማጥቃት እንቅስቃሴ ላይ ቪንሰንት ኮምፓኒ ስብስቡን ማጠናከር ይፈልጋል ተብሏል። ሃሪ ኬን፣ ማይክል ኦሊሴ ያሉ እርግጥ ነው ዋናው ተጫዋች ደግሞ ጀማል ሙሲያላም እንዲሁ በስብስብ ውስጥ ይገኛል። ግን ደግሞ በግራ ክንፍ የማጥቃት እንቅስቃሴው ላይ መሰረት አድርጎ ሊጫወት የሚችል ተጫዋች ማስፈረም ይፈልጋሉ። እንደሚታወቀው ሊሮይ ሳኔም ክለቡን ለቋል። ስለዚህ ማርከስ ራሽፈርድን ለማስፈረም ፍላጎት አሳይቷል ተብሏል። ተጫዋቹ ይህን ጥያቄ መቀበል እድሉ ሰፊ ስለመሆኑ ነው እየተገለጸ የሚገኘው። 350 ሺህ ፓውንድ ግን መክፈል በጣም ዳገት ነው የሚሆንባቸው ለባየር ሙኒክም። ራሽፈርድ በዚህ ሂደት መጠነኛ መስዋዕትነት በመክፈል pay cut ወይም ሳምንታዊ ክፍያውን ቀንሶም ቢሆን እንግዲህ ባየር ሙኒክን ለመቀላቀል ፍላጎት አሳይቷል ተብሎ እየተገለጸ ነው የሚገኘው። እንግዲህ ቀጣይ ዓመት የ2026 የዓለም ዋንጫ የሚከናወንበት ጊዜና ሰዓት ነው። ስለዚህ ተጫዋቹ regular playing time፣ ወጥነት ያለው መልኩ የመጫወት እድልና ጊዜን ማግኘት ወደሚችልበት ክለብ ማምራት የግድ ይለዋል። ማርከስ ራሽፈርድ ቀጣይ እርምጃውን በጣም በጥንቃቄ ነው መወሰን ያለበት። ባየር ሙኒክ ደግሞ ለሱ ምቹ የሆኑ ነገሮችን ዘርግቶ እየጠበቀ ይገኛል ማለት ነው። ደሞዙን ግን መቀነስ መቻል እንዳለበት ብዙ ሁሉም በተረጋገጠ ደረጃ እያነሱት የሚገኘው ሀሳብ ነው። ተጫዋቹ ያን ነገር ወይም ደግሞ ያንን መስዋዕትነት ከፍሎ ባየር ሙኒክን ለመቀላቀል ዝግጁ ይሆናል የሚለው በቀጣይ የሚታይ ይሆናል ማለት ነው። ለሰዓቱ ያዝላችሁ ስፖርታዊ መረጃዎች እነዚህን ይመስላሉ። በያላችሁበት ጥሩ ጊዜ ነው።